Hey guys፣ እንዴት ናችሁ? በላይ እባላለሁ። ይበቃል ከኋላ አለ። ይህ ሁለተኛ ቪዲዮአችን ነው። ዛሬም እንደተለመደው ስለ ቢትኮይን ነው የምናወራው፣ ስለ digital currency። ግን ቢትኮይን ምንድን ነው? ምን አይነት ገንዘብ ነው? ከየት መጣ? ለምን መጣ? የሚለውን ከማውራታችን በፊት እስኪ ስለ ገንዘብ ታሪክ ወደኋላ መለስ ብለን እናውራ። ሰዎች በድሮ ጊዜ ገንዘብን ሳይኖር በፊት እቃን በእቃ በመለዋወጥ ነበረ ግብይት የሚያደርጉት እና bartering ይባላል፣ ወይም በእኛ አጠራር እቃ በእቃ መለወጥ ነው። እና አንድ ሰው ሽምብራ ቢፈልግና ስንዴ ቢኖረው ስንዴውን ተሸክሞ ሄዶ ሽምብራ ይፈልጋል። ሽምብራ የያዘ ሰው ጋ ቢሄድ ስንዴ ልስጥ ሽምብራ ስጠኝ ሲለው አይ እኔ ገብስ ነው የምፈልገው ካለ ሌላ ሽምብራ ፍለጋ ነው የሚሄደው። እና በጣም አድካሚ፣ ጊዜ የሚወስድ እና በጣም አሰልቺ ነገር ነበረ። እና ገበያ የሚለው ነገር ራሱ የሚታወቀው በጫጫታ፣ ግርግር። እኛ still ገበያ ሲባል አንዳንዴ ገበያ ረከው ምንድን ነው ቤቱ ገበያ መሰለ እንላለን። እና አንዱ አንድ የሚፈልገውን ከሌላው ለመቀየር በሚያደርገው ነገር ነው። ይሄ እቃ በእቃ የመለወጥ ነገር በጣም አድካሚ ከመሆኑ የተነሳ ሰዎች ወደ ሌላ ስምምነት፣ ወደ መፍትሄ ወደ ማምጣት ሄዱ። አንደኛው መፍትሄ የነበረው ሌላ እቃን እንደ ገንዘብ መስማማት። ለምሳሌ እኛ እንደሰማነው እስከዛሬ apple እንደ ገንዘብ አገልግሏል፣ ማንጎ እንደ ገንዘብ አገልግሏል፣ even ዶሮ chicken እንደ ገንዘብ አገልግሏል። ያ ሲሆን ቀላል ሆነ። ሁሉም ሰው ስንዴውንም ሽምብራውንም ገብሱንም ሌላ ያለውን ነገር ወይ በ apple ይቀይረዋል፣ ወይ በማንጎ ይቀይረዋል፣ ወይ በዶሮ ይቀይረዋል። እንደ አካባቢው apple የሌለ አካባቢ፣ ምሳሌ ኢትዮጵያ apple የለም፣ እዚህ አሜሪካ apple ይኖራል። ስለዚህ ሁሉም ባለበት አካባቢ ባለው ነገር እንደ ገንዘብ የሆነን እቃ ይጠቀሙበታል፣ ወይ የሆነ commodity። ያን እያቀለለው እየመጣ ሲሄድ እያሻሻሉት ሲመጡ ጨው እንደ ገንዘብ አገልግሏል። እኛ ራሳችን ሁላችን የምናውቀው አሞሌ ጨው እንደ ገንዘብ አገልግሏል። ከዛ እየተሻሻለ ሲመጣ ሳንቲም እንደ ገንዘብ አገልግሏል። የወረቀት ገንዘብ ሳይመጣ እኛ ኢትዮጵያኖች እንኳን ስለ ማሪያ ትሬዛ እናውቃለን። ማሪያ ትሬዛ ብዙ ጊዜ ይመስለናል ህንድ ያለችው ማር ትሬዛ ምናምን ይመሳሰላል። ግን ስናይ ስለ ማሪያ ትሬዛ በ1780 ዓመተ ምህረት አካባቢ የነበረች፣ እንግዲህ ዛሬ 200 ዓመት በፊት ኦስትሪያ የምትኖር የኦስትሪያ ንግስት ነበረች። እንዴት ኢትዮጵያ ድረስ በማሪያ ትሬዛ እንደተጠቀምን ባላቅም፣ ግን የዛ አገር ገንዘብ ሁሉ እኛ ጋር coin ኡ እንደ ገንዘብ አገልግሏል። So እያልን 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 የሀገራችን የራሳችን ገንዘብ መጣ፣ አክሱማይት መጣ። እያልን እያልን ሌሎች ዓለሞችም ከአክሱም ተምረዋል እያልን እየተባለ እንሰማለን። እያልን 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 ገንዘብ በወረቀት መልክ መጣ ማለት ነው። So ሁሉም ሀገሮች የራሳቸው ወረቀት አላቸው። አሁን የወረቀት ገንዘብ ስንል ሁሉም ሰው በኪሱ የሚይዘው፣ አሁን እዚህ አሜሪካ ስላለው ለምሳሌ ይሄ የአሜሪካ ገንዘብ ነው። የሌሎች የተጓዝኩባቸውም ሀገሮች አሉ። እነዚህ ገንዘቦች አሉ። አሁን ሁሉም ሀገር አንዱ ማንጎ፣ አንዱ apple፣ አንዱ ዶሮ፣ አንዱ ጨው ከሚሆን ሁሉም ሀገር የወረቀት ገንዘብ ተስማማ ማለት ነው። ይሄ ስልጣኔው መጣ ማለት ነው። ስለዚህ ይሄ የኬንያ የራሳቸውን መንግስት ወይ ምናምን አድርገው፣ ይሄ አውሮፓ የራሳቸውን የሚኮሩበትን ነገር አድርገው፣ ቻይና የሚወዱትን መሪያቸውን አድርገው፣ አሜሪካ እያልን ገንዘብ ወደ ወረቀትነት ተቀየረ። So ባንክም መጣ። የገንዘብ ሁኔታው እየተስፋፋ መጣ ማለት ነው። ይሄ ማለት ምንድን ነው? ገንዘብ ቁጥር ተሰጠው፣ በቁጥር ይሰራ ጀመረ ማለት ነው። ገንዘብ ቁጥር ሲሰጠው ወይም ገንዘብ በቁጥር ሲሰራ፣ ለምሳሌ ይሄ $1 እላዩ ላይ ቁጥር አለ፣ K 23 30 ምናምን የሚል። እዚህ ዶላር ላይ፣ ይሄ የወረቀት ገንዘብ ላይ ስም ብጽፍ፣ ስልክ ብጽፍ፣ ስዕል ብሰራ ወይ የሆነ ቦታ ቢቀደድ still ይሄ ገንዘብ ያገለግላል። ይሄ ገንዘብ የማያገለግለው መቼ ነው? እቺ ቁጥሯ ስትጠፋ ብቻ ነው የማያገለግለው። ይሄ ነገር ለቻይናውም ገንዘብ ይሰራል። ይሄም ነገር ለአውሮፓውም ገንዘብ ይሰራል። የአውሮፓውም ገንዘብ እንደዚሁ ቁጥሮች አሉት። ይሄ ነገር ለኬንያም ይሰራል። So ገንዘቡ እያንዳንዱ ገንዘብ በቁጥር ተለየ ማለት ነው። እያንዳንዱ ገንዘብ now እያንዳንዱ ገንዘብ በቁጥር ሲለይ ይሄ ገንዘብ forged አይኖረውም ማለት ነው። አሁን እዚህ ጋር K23 የሚል ምናምን 03436 የሚል ወይ ምናምን ይሄ ገንዘብ በዚች ቁጥር $100 የለም ማለት ነው። $1 ነው ያለው። ወይ በዚች ቁጥር 50 ሺሊንግ ነው ያለው፣ ሌላ የለም። ወይ በዚች ቁጥር ሌላ የለም። So እያንዳንዱ ገንዘብ ቁጥር ሲኖረው የተለያዩ ቁጥር የያዙ ወረቀቶች ወደ ይመጣሉ፣ ይወጣሉ፣ ይመጣሉ፣ እያንዳንዱ ሰው ጋር ይመጣሉ፣ ይወጣሉ። ያ ማለት እነዚህን ቁጥሮች አስታውሳቸዋለሁ ማለት አይደለም። So ገንዘብ አንዳንድ ሰው ገንዘብ ይሄማ በቁጥር መገበያየት ነው ምናምን ይላል ነው። እነዚህ ቁጥር የኛ መለያዎች አይደሉም። እነዚህ ቁጥር የገንዘቡ መለያዎች ናቸው። ይሄ ነገር እያደገ ሲመጣ ሰዎች ብዙ አይነት ገንዘብ ከመሸከም በካርድ መንቀሳቀስን ፈለጉ። ያ ማለት ምንድነው? እንደዚህ አይነት ካርዶችን መያዝ ጀመሩ ማለት ነው። ካርዶች so እንደዚህ አይነት ካርዶች ይሄ ገንዘብ ውስጣቸው አለ። ስለዚህ አንድ ሰው ከአንድ ቦታ አንድ ቦታ ሲሄድ ገንዘብ መሸከም በወረቀት አይጠበቅበትም። ካርድ ይዞ ከሄደ ገንዘብ ይዞ ሄደ ማለት ነው። ስለዚህ አሁን እኛ በዚህ በምንኖርበት አሜሪካ በኪስ ገንዘብ መያዝ አያስፈልግም። ይሄ ካርድ ያለው ሰው በፈለገበት ሱፐርማርኬት ካርዱን ወይ እየጫረ ወይ በሲም ካርድ በኩል እያስገባ ይበላል፣ ይጠጣል። እያንዳንዱ ሰው ገንዘብ ቢፈልግ እዛው ሱፐርማርኬት ውስጥ ወይ የሚበላበት የሚጠጣ ቦታ cash back መጠየቅ ይችላል። ምን ማለት ነው? 80 ከሆነ የከፈለው $80 ከፍሎ $20 ቢያስፈልገው ለኪሱ $20 ስጪኝ ብሎ መቀበል ይችላል። ያ ሆቴል ወይ ሬስቶራንት ወይ ሱፐርማርኬት እንደ ATM machine ብር ይሰጣል ማለት ነው። So አገራችን ኢትዮጵያ ግን ብዙ ብዙ አንጠቀምም በካርድ፣ still ገንዘብ ይዘን ነው የምንንቀሳቀሰው ምንም ነገር ለመግዛት። እዚህ ካርድ ላይ ቁጥር አለ። ይሄንን ቁጥር ደግሞ ሞልተን ኦንላይን አንዳንድ ነገሮችን መግዛት እንችላለን። Still ኢትዮጵያ እዚህ ላይ ገና አልሰለጠንም። ያው ወደፊት ይሰለጥናል። ቀላል ነገር ነው። So ይሄንን ገንዘብ እንቅስቃሴ የመክፈያውን መንገድ ማን ነው የሚያደርገው? ቪዛ ካርድ አለ፣ ማስተር ካርድ አለ፣ ፔፓል አለ፣ የተለያዩ private company ዎች ይህንን ያደርጋሉ። አሁን ጊዜው እየሰለጠነ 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 መጣና ገንዘብን በወረቀት ከመያዝ፣ ገንዘብን በካርድም ከመያዝ ገንዘብን በሞባይል መያዝ የሚል ነገር ላይ መጣ ማለት ነው። ስለዚህ ገንዘብን በሞባይል መያዝ ሲሆን ወረቀቱ አያስፈልግም ብለው ካርድ የሚይዙ ሰዎች ነበሩ። ትንሽ ወረቀት ሊይዙ ይችላሉ። አሁን ካርዱም አያስፈልግም፣ ወረቀቱም አያስፈልግም። ገንዘብ ቁጥሩን digit ኡን በሞባይል እንይዘዋለን። ይህንን ካርድ digit በሞባይል መያዝ ማለት ምንድን ነው? ክፍያ ስፈጽም በሞባይል ይሄ ሞባይል እንደ ገንዘብ የሚያገለግላል፣ እንደ wallet ያገለግላል ማለት ነው፣ እንደ ቦርሳ። ምክንያቱም ገንዘብ ማለት እላዩ ላይ ያለው ቁጥር ነው ካልን ያ ቁጥር ደግሞ በካርድ ውስጥ ስጠቀመው ከነበረ አሁን ያን ቁጥር በሞባይል ይዤ መዞር እችላለሁ ማለት ነው። ስለዚህ በልቶ በሞባይል መክፈል፣ በልቶ በሞባይል ክፍያ በሞባይል መጠቀም፣ ሁሉን ነገር በሞባይል ማድረግ እንችላለን። ይሄ ነገር በጣም ብዙ ሀገሮች ላይ ከመሰልጠኑ የተነሳ ኬንያ ለምሳሌ mobile banking system ኣቸው ኤምፔሳ የሚባል አለ። I think ፔሳ ማለት በስዋሂሊ ገንዘብ ማለት ነው። M ማለት ሞባይል ነው። ሞባይል ፔሳ። ስለዚህ በሞባይል ነው የሚከፍሉት። አሁን ናይሮቢ ውስጥ በሞባይሉ የማይቀበል ታክሲ ሹፌር የለም። በሞባይል የማይቀበል ሱቅ የለም። በሞባይል የማይከፍል የለም። ሰው wallet ኡንም አይዝም፣ ካርዱንም አይዝም። ይዞ የሚወጣው ሞባይሉን ብቻ ነው። ይሄ የሞባይል ክፍያ ኑሮን ቀለል ያደርገዋል። የሚቀበለውም ነገር ካለ ከሞባይሉ ላይ ነው። እንደውም ATM machine መትከል ኋላ ቀርነት ነው ለባንኮቹ። የተተከለ ATM machine እየነቀሉ ነው። ምክንያቱም ከሞባይሉ ላይ የሚበላበት የሚጠጣበት ቦታ cash back ማድረግ ስለሚችል ወይም ደግሞ cash መጠየቅ ስለሚችል በወረቀትም መውሰድ ስለሚችል በሞባይሉ ይልክና ይቀበላል። ኢትዮጵያም አለ ኤም ብር የሚባል ወይም ደግሞ የኢቢሲ ብር፣ የ Commercial Bank of CBE ብር፣ I think Commercial Bank of Ethiopia ብርም አለ። ግን እየተለመደ ያለ ነገር ነው። ቻይናም እንደዚሁ አላቸው። ለምሳሌ ቻይና የሚሄድ ሰው WeChat የሚል application አለ። WeChat ያለው ሰው በ WeChat ይከፍላል፣ በ WeChat ይጨርሳል፣ በሁሉም ነገር በ WeChat ያደርጋል። እንደውም ምንድነው ቻይና ያየ ነው ለማኝ እንኳን ሲለምን barcode ይዞ ነው የሚለምነው። ስለዚህ መንገድ ላይ የሚሰጠው ቻይና ሲሰጥ ሳንቲም አይሰጥም ወይ እንደዚህ ብር አይሰጥም። ሄዶ በስልኩ barcode ኡን scan አድርጎ send ነው የሚያደርገው። ስለዚህ ለማኙ ራሱ ወደ ባንክ ነው የሚገባለት ማለት ነው። So ይሄ ስልጣኔ ደረጃ ነው። ይሄንን ስልጣኔ ተከትሎ ቢትኮይን መጣ። ቢትኮይን ምንድን ነው? ምን አይነት ገንዘብ ነው? ቢትኮይን እንዴት ነው ሞባይሌ ላይ የሚይዘው? ቢትኮይን ኤምፔሳ፣ ዊቻት እንደዚሁም የካርድ system ይገናኛሉ ወይ? ቢትኮይን ባንክ አለው ወይ? ሌሎቹ ገንዘቦች ባንክ አላቸው። ቢትኮይን ባንክ አለው ወይ? ቢትኮይን የት ነው የምገዛው? ቢትኮይን ገዝቼስ እንዴት ነው የማስቀምጠው? እንዴት ነው የምጠቀምበት የሚለውን በሚቀጥለው ቪዲዮ ላይ እናቀርብላችኋለን። ይሄ መግቢያው ነው። እናመሰግናለን። Thank you.